ሰላም ጤና ይስጥልኝ ውድ የሀረግ ቲዩብ ተከታታዮች በመላው ዓለም ላይ የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ መኮረኒ በአትክልት አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share አድርጉልኝ። ወዳችሁና ፈቅዳችሁ subscribe፣ like፣ comment፣ share ለምታደርጉልኝ ሁላችሁም ምስጋና ይድረስልኝ። በጣም ቀላል ነው፣ ትወዱታላችሁ። ወደ አሰራሩ እናልፋለን። እዚህ ጋር እንደምትመለከቱኝ አዘጋጅቻችኋለሁ የሚያስፈልጉኝን لبن زبادي ወይም እርጎ አለኝ። እዚህ ጋር መኮረኒ አለኝ የምትመለከቱት ክውዶ ነው። እዚህ ደግሞ مخلل خيار አለኝ። እዚህ ጋር خيار አለኝ ወይም ዝኩኒ መሰለኝ በአማርኛ የሚባለው፣ جزر አለኝ ወይም ደግሞ ካሮት፣ እዚህ ጋር فلفل ملون ወይ ፈረንጅ ቃሪያ ሁሉም አይነት አለኝ። እናንተ ሌላም ካላችሁ መጨመር ትችላላችሁ። እንደገና ጥቅል ጎመን ደግሞ ቀዩና ነጩ አለኝ ማለት ነው በከለሩ። ከዛ እሱን እስከሚከታተፍ እዚህ ጋር በጎን ውሃዬን ጥጃለሁ። እንደምትመለከቱት ዘይት ጨምሬ ያለሁኝ። ዘይት ከጨመርኩ በኋላ መኮረኒን ጨምራለሁ። ያው ዘይት የጨመርኩበት ምክንያት መኮረኒው እንዳይጨባበጥብኝ ወይ ደግሞ እንዳይያያዝብኝ ነው ማለት ነው። ያው እኔ በርከት አርጌ ነው የምሰራው፣ ሌላ ቦታ ይዘውት ስለሚሄዱ ማለት ነው። እናንተ የሚበቃችሁን ያህል መስራት ትችላላችሁ። የቤታችሁ እናንተ ታውቃላችሁ ማለት ነው። ስለዚህ ይሄ መኮረኒውን በደንብ አድርጌ አበስለዋለሁ። በደንብ አይበስልም፣ ምክንያቱም ሰላጣ ስለሆነ የምሰራው በጣም እንዴት ነው ዲቅቅ እስኪል ድረስ መብሰል የለበትም። እንደምትመለከቱኝ መኮረኒ እየበሰለ ነው። በመኮረኒ ከበሰለ በኋላ እሳቴን አጠፋለሁኝ። እሳቴን ካጠፋው በኋላ እንትን እንደዚህ እንደምታዩት ውሃውን ደፍቼ አጥልየዋለሁ፣ በማጥለያ አድርጌዋለሁ ማለት ነው። ከዛ እሱ እስከሚቀዘቅዝልኝ ድረስ በጎን ይሄ በደንብ መቀዝቀዝ አለበት። ምክንያቱም የምጨምራቸው አትክልቶች ማለት ነው እንትን እንዳይሉት ሙቀት ሲኖረው የሆነ ክሽ ክሽ ወይም ደግሞ crispy ነገር አያመጣም። እዚህ ጋር እንደምትመለከቱኝ ቅድም ያሳየኋችሁን ጥቅል ጎመን በነጩም አለኝ በ color ነው። እዚህ ጋር جزر በመብሸራ ነው የፈቀፈኩት። እዚህ ጋር مخلل ና የ مخلل ውሃ ሎሚ ነው ያለኝ እንደምትመለከቱት ማለት ነው። እናንተ ከዚህም በታች ትንሽዬ ይበቃችኋል። ጨው ነው የጨመርኩት። لبن زبادي ን ከታች ወይም ደግሞ እርጎዬን እንደምትመለከቱት ከታች ጨምሬያለሁ። ከዛ فلفل أسود ወይም ደግሞ black pepper ጨምሬያለሁኝ። እነዚህን ከጨመርኩ በኋላ ይሄ የ مخلل ውሃ ነው የጨመርኩት። مخلل خيار ነው የሚባለው በአረበኛ ማለት ነው። እና እዚህ ጋር ሎሚ ጨምሬያለሁኝ። በደንብ አድርጌ አደባልቀዋለሁ፣ መታለው። እናንተ እዚህ ጋር ማይኔዝ መጨመር ትችላላችሁ። ሌላ የምትፈልጉትን ሶሶችን መጨመር ትችላላችሁ። ግን የኔ ሰዎች በእርጎ ብቻ ስለሚፈልጉ ነው እንጂ ማይኔዝን ብትጨምሩበት ለየት ያለ ጣዕም ያመጣዋል ማለት ነው። ከዛ መኮረኒ ጨምራለሁ። ወይም ደግሞ ከላይም መኮረኒ ያለበት ቦታ ላይ ከላይ መጨመር ትችላላችሁ፣ لبن زبادي ውን ማለት ነው። ከዛ خضار ኤን ጨምራለሁ። خضار ኤንም ወይም ደግሞ አትክልቴን ጨምራለሁኝ። እንደምትመለከቱት በደንብ አርጌ አደበላልቀዋለሁ። እዚህ ጋር ዝራ ወይም ደግሞ የበቀሎ እሸት በቆርቆሮ የሚሸጠውን እሱን ጨምሬበታለሁኝ። በሽተኛው ቪዲዮ ላይ እንትን አላልኩትም፣ አላሳየኋችሁም። እሱም ጨምሩበት፣ በጣም ቆንጆ ነው። ልዩ ጣዕም ነው የሚያመጣው። ሁሉንም በአንድ ላይ አደባልቁት። እናንተ ካዋሃዳችሁ ወይ ደግሞ ካደባለቃችሁ በኋላ እንደዚህ ማሳመር ትችላላችሁ በፈለጋችሁት በ بقدونس። እኔ مقدونس ነው ከላይ ዝም ብዬ የጨመርኩት። كزبرة መጨመር ትችላላችሁ። ሽበት በጣም ለየት ያለ ጣዕም ያመጣዋል። በጣም ቆንጆ ነው። እሱን መጨመር ትችላላችሁ። እና የበርገር ሶሶች አሉ አይደለ? እነሱን የምትፈልጉትን እናንተ የምትወዱትን በዛ እንትን ማለት ማሳመር ትችላላችሁ። እኔ ይሄን ሶስ ስለምወድ ነው ከላይ የጨመርኩት። የ cherry sauce እሱን ስለምወደው ነው የጨመርኩት ማለት ነው። እናንተ ግን የምትፈልጉትን ሶስ መጨመር ትችላላችሁ። ከፈለጋችሁ ማይኔዝ መጨመር ትችላላችሁ።
ያላችሁንና የምትወዱትን አድርጋችሁ መመገብ ትችላላችሁ። ለራት ይሆናል፣ ለምሳ ይሆናል። በፈለጋችሁበት ሰዓት ሰርታችሁ እንደዚህ አደበላልቃችሁ በፍሪጅ ውስጥ ራሱ ለ2 ቀን ብታቆዩት ምንም አይበላሽም። በጣም ቆንጆ ነው። የሎሚው ጣዕም አለ፣ የመከለሉ ጣዕም አለ እና ሁሉም በአንድ ላይ ሲሆን የአትክልቱ ለየት ያለ ጣዕም ያመጣል ማለት ነው። እና ሰርታችሁ ሞክሩት። የዛሬውን በዚህ ላይ ጨርሻለሁ። በሌላ እስከምንገናኝ bye bye።